እንግዲህ የሐዋርያት
የኢትዮጵያ መጽሐፍ ቅዱስ ማህበር የማህበረሰብ አንድነትና ዘላቂ ሰላም በሚል ሀሳብ ዙሪያ ባዘጋጀው የውይይት መድረክ የሃይማኖት ተቋማት ለሰላምና አንድነት የበኩላቸውን አስተዋጽኦ ሊያበረክቱ ይገባል ተብሏል። የሃይማኖት ተቋማት ለተከታዮቻቸው ሰላምንና አንድነትን በማስተማር ረገድ ያሉበትን ደረጃ መፈተሽና ይበልጥ መስራት እንደሚጠበቅባቸው የኢትዮጵያ መጽሐፍ ቅዱስ ማህበር ጸሐፊ የሆኑት አቶ ይልማ ጌታሁን ገልጸዋል።
ምንድን ነው ያልሰራነው ስራ? ምንድን ነው ከዚህ በኋላ መስራት የሚጠበቅብን የሚለውን መፈተሽ ያስፈልጋል። አስተምሯችን ስለ ሰላም የሚነግረን ከሆነና ከስር ጀምሮ የሚያንጸን ከሆነ ሁሉም የሃይማኖት ተከታዮች ወደ ሰላም መሄድ አለባቸው። ስለዚህ በአብዛኛው ብዙ ተከታይ ያላቸው የሃይማኖት ተቋማት በሀገራችን አሉ። ስለ ሰላም፣ ስለ አንድነት፣ ስለ ህብረት መስራት ከቻሉ ለውጥ ያመጣሉ የሚል እምነት አለንና በዚህ ላይ ከአሁን ከተሰራው የተሻለ መሰራት አለበት ብለን እናምናለን።
የሃይማኖት ተቋማት በተለይ ወጣቱን በስነ ምግባር የታነጸ በማድረግ ረገድ ጉልህ ሚና ያላቸው መሆኑንና ኃላፊነታቸውን በአግባቡ ሊወጡ እንደሚገባም በአዲስ አበባ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ዳንኤል ቅጣው ተናግረዋል።
መንግስትን የመርዳት፣ ሰላምን የማምጣት፣ ስነ ስርዓትን እና አቅጣጫን የማስያዝ ነገር ሁሉ ያለው በአብያተ ክርስቲያን፣ ወጣቱ ያለው፣ ህዝቡ ያለው አብያተ ክርስቲያናት እጅ ነው ያለው። ስለዚህ የአብያተ ክርስቲያናት ስራቸውን በትክክል ቢሰሩ፣ የወጣቱን የልቦና ውቅር እንዲያስተካክል፣ ፈሪሃ እግዚአብሔር እንዲኖረው፣ መጠየቅም እንዳለበት እያስተማሩ፣ ትክክለኛውን ነገር እንዴት አድርጎ ነው መስራት ያለበት፣ መንግስት ላይ እንዴት ነው መሳተፍ ያለበት የሚለውን ነገር ሁሉ የልቦና ውቅር ለውጥ አመራሩ እንደ ድሮ እመራለሁ ካለ ሊሆን አይችልም። ዘመኑ ስለተቀየረ ይህን የተለወጠ ዘመን እያየ ነው አመራሩ ራሱ መቀየር አለ።
የመድረኩ ተሳታፊዎች የሃይማኖት ተቋማት በሚያስተምሯቸው ትምህርቶች ላይ ጥንቃቄ ማድረግና ትውልድን የሚገነቡ ጉዳዮች ላይ ማተኮርና ከህዝቡ ጋር ለመገናኘት ያላቸውን እድሎች ሊጠቀሙበት እንደሚገባም አንስተዋል።
ስለዚህ ስለ ሰላም ሁሉም ፍጡር ሊገደው ይገባል። በይበልጥ በይበልጥ ደግሞ የሃይማኖት ተቋማት፣ የሃይማኖት በእምነት ውስጥ ያሉ ሰዎች ደግሞ ለሰላም መሪያቸው ሰላማዊ ኢየሱስ ክርስቶስ ከሆነ ድረስ ለሰላም ትልቅ ኃላፊነት አላቸው። በእጃቸው ነው ያለው። ለሰላም ሁሉም የኔ የእገሌ እገሌ ሳይባል ሁሉም በአንድ እንደ ልብ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ለሰላም ዘብ ሊቆም ይገባል። ለሰላም መሪዎች ናቸውና። ለምሳሌ ቤተ እምነት አንዱ ቤተ እምነት ሲገፋ ሌላው ቤተ እምነት ዝም ማለት የለበትም።
በመድረኩ የተለያዩ ጽሁፎች ቀርበው ውይይት ተደርጎባቸዋል።